ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የማዕድን ሚኒስትር ታከለ ኡማ በእቅዳቸው መሰረት መጓዝ ላልቻሉት የከፊ ሚነራልስና ፖሊጂሲኤል ኩባንያዎች የመጨረሻ ማስጠንቀቂያ መሰጠቱን ተናገሩ። የቻይናው ፖሊጂሲኤል ኩባንያ በሶማሌ ክልል ኦጋዴን ውስጥ የተገኘውን የተፈጥሮ ጋዝ ክምችት አምርቶ ለውጭ ገበያ ለማቅረብና የነዳጅ ዘይት ለመፈለግ እንደ አውሮፓውያን አቆጣጠር በ2013 ፈቃድ ያገኘ ሲሆን፣ ከፊ ደግሞ በኦሮሚያ ክልል በምስራቅ ወለጋ ቱሉ ካፒ አካባቢ የወርቅ ክምችትን ለማልማትና ለገበያ ለማቅረብ ፈቃድ እንደተሰጠው ይታወሳል። ሆኖም የማዕድን ሚኒስትሩ ዛሬ በሕዝብ ተወካዮች ምክር ቤት ተገኝተው የተቋማቸውን የ9 ወራት እቅድ አፈጻጸም ሪፖርት ባቀረቡበት ወቅት ፖሊጂሲኤል አራት የፍለጋ እንዲሁም አንድ የልማትና ምርት ፍቃድ ወስዶ ላለፉት 9 ዓመታት ቢቆይም የሚጠበቅበትን ስራ አለመስራቱ በግምገማ ተረጋግጧል ብለዋል። ይህም ከፍተኛ ተስፋ የተጣለበትን የተፈጥሮ ጋዝ ልማት በተያዘለት ጊዜ እውን እንዳይሆን እንቅፋት መሆኑን አክለዋል። በመሆኑም ኩባንያው ያለበትን የፋይናንስና የቴክኒክ አቅም ውስንነት እስከ ተያዘው በጀት ዓመት መጨረሻ ድረስ ካላሟላ ስምምነቱ እንደሚቋረጥ ተገልጾ የመጨረሻ ማስጠንቀቂያ እንደተሰጠው ተናግረዋል። እንዲሁም ከፊ ሚነራልስ ወይም ቱሉ ካፒ ኩባንያ እንደ አውሮፓውያን አቆጣጠር 2015 ጀምሮ የወርቅ ምርት ፍቃድ የወሰደ ቢሆንም ባለፉት 8 ዓመታት የምርት ስራ አለማከናወኑን ሚኒስትሩ ገልጸዋል። በተለያዩ ጊዜያት በገባው የውል ስምምነት መሰረት ስራውን እንዲያከናውን ክትትልና ድጋፍ መደረጉን፣ ሆኖም የሚጠበቀው ውጤት አለመመዝገቡን ጠቅሰዋል። ይህን ተከትሎም ከየካቲት 2014 ጀምሮ እስከ ሐምሌ 2014 ዓ.ም ድረስ ለስራው የሚያስፈልገውን የፋይናንስ ማረጋገጫ እንዲያቀርብ የመጨረሻ ማስጠንቀቂያ እንደተሰጠው ተናግረዋል። የዓለም የጤና ድርጅት መንኪፖክስ ወይም የዝንጀሮ ፈንጣጣ የሚል መጠሪያ ያለውን ወረርሽኝ ስርጭት የበሽታው መነሻ ባልሆኑ ሀገራት ማስቆም እንደሚቻል ገለጸ። ከተያዘው የፈረንጆቹ ወር መጀመሪያ ጀምሮ ይህ የፈንጣጣ ዝርያ በሰሜን አሜሪካና አውሮፓ ሀገራት የተስተዋለ ሲሆን፣ የዓለም ጤና ድርጅት መረጃ በእነዚህ ሀገራት 200 ገደማ ሰዎች በበሽታው መያዛቸውን አሊያም ተጠርጥረው መመዝገባቸውን ያሳያል። በድርጅቱ እየተስፋፉ የመጡ በሽታዎች ተቆጣጣሪ ክፍል መሪ ማሪያ ቫን ኬርኮቭ ትላንት በሰጡት ማብራሪያ በሽታው መነሻውን ካደረገበት የምዕራብና ማዕከላዊ አፍሪካ ውጪ ባሉ ሀገራት መቆጣጠርና ከሰው ወደ ሰው የመተላለፍ ሂደቱን ማስቆም የሚቻልበት ሁኔታ እንዳለ ተናግረዋል። ኃላፊዋ በተጨማሪም ወረርሽኙ በስፋት የመሰራጨት ስጋቱ በጣም ዝቅተኛ መሆኑን አስረድተዋል። በተመሳሳይ የአውሮፓ ህብረት በሽታ መከላከያና መቆጣጠሪያ ማዕከል በሽታው ወደ ሰፊው ህብረተሰብ ሊዛመት ይችላል የሚለውን ስጋት ዝቅተኛ መሆኑን ገልጿል። የአሜሪካው ፕሬዝዳንት ጆ ባይደንም ስርጭቱን ለመቆጣጠር ተጨማሪ ጥረቶች ላያስፈልጉ ይችላሉ ብለዋል። ይህ የፈንጣጣ ዝርያ ከ40 ዓመታት በፊት የተገኘ ቢሆንም ብዛት ያላቸው ታማሚዎች በበርካታ ሀገራት በተመሳሳይ ወቅት ሲመዘገቡ እንዲሁም በሽታው ወደ አፍሪካ ባልተጓዙ ሰዎች ላይ ሲከሰት ይህ የመጀመሪያው መሆኑን የዓለም ጤና ድርጅት አስታውቋል። የፈንጣጣ ዝርያው የመግደል አቅሙ ዝቅተኛ መሆኑ የተገለጸ ሲሆን ትኩሳት፣ ብርድ ብርድ ማለት፣ ድካም፣ የጡንቻ ህመም እንዲሁም ከኩፍኝ ጋር ተመሳሳይነት ያለው በእጅና ፊት ላይ የሚወጣ ሽፍታን እንደሚያስከትል ተጠቅሷል። የፈንጣጣ ዝርያው በበሽታው የተያዘ ሰው ቆዳ ላይ ካለ ቁስል አሊያም ከሰውነት ከሚወጣ ፈሳሽ ጋር በሚኖር ንክኪ ይተላለፋል። ለበሽታው ሕክምና እንደሌለው የተገለጸ ሲሆን ምልክቶቹ ግን ከታዩበት ጊዜ ጀምሮ ከ2 እስከ 4 ሳምንት ውስጥ እንደሚጠፉ ተገልጿል። በቀጣዮቹ ዓመታት ስራ ይጀምራል ተብሎ የሚጠበቀውን የካፒታል ገበያ እንዲያስተዳድር በሕግ የተቋቋመው የኢትዮጵያ የካፒታል ገበያ ባለስልጣንን ለማዋቀር የቴክኒክ ስራዎች መጠናቀቃቸው ተገለጸ። በሕዝብ ተወካዮች ምክር ቤት ሰኔ 3 ቀን 2013 ዓ.ም የጸደቀው የካፒታል ገበያ አዋጅ ገበያውን የሚቆጣጠር የኢትዮጵያ ካፒታል ገበያ ባለስልጣን እንደሚቋቋም መደንገጉ የሚታወስ ነበር። የብሔራዊ ባንክ ገዢ አማካሪና የማክሮ ኢኮኖሚ ኮሚቴ አባል መለሰ ምናለ ባለስልጣኑ እንዲመሰረት የተቋማዊ ማዕቀፍና ድርጅታዊ መዋቅር ንድፍ መዘጋጀቱን ተናግረዋል። ካፒታል ገበያ እንደ አክሲዮኖች፣ የማስያዣ ቦንድና የተለያዩ የመዋለ ንዋይ ፍሰትን የሚያመላክቱ ሰነዶች የሚገበያዩበት መድረክ ነው። ባለፈው ሳምንት መጨረሻ የካፒታል ገበያ በኢትዮጵያ ማቋቋም ያስችላል የተባለ ስምምነት በገንዘብ ሚኒስቴር፣ የኢትዮጵያ ኢንቨስትመንት ሆልዲንግስና የብሪቴን ድጋፍ ክንድ የሆነው ኤፍኤስዲ አፍሪካ መፈረሙ ይታወሳል። በአዋጁ ይህንን ገበያ እንዲመራና እንዲቆጣጠር መመሪያ እንዲያወጣ እንዲሁም በካፒታል ገበያ ውስጥ ተሳታፊ የሆኑትን ባለድርሻዎች እንዲቆጣጠር ደግሞ የካፒታል ገበያ ባለስልጣን የሚመሰረት ይሆናል። የብሔራዊ ባንክ አማካሪው ባለስልጣኑን ለመመስረት የቴክኒካል ስራው በብሔራዊ ባንክ መጠናቀቁ ገልጸው የባለስልጣኑ ዳይሬክተርና የቦርድ አባላት በጠቅላይ ሚኒስትሩ እንደሚሾሙ አብራርተዋል። በአዋጁ መሰረት የኢትዮጵያ መንግስት ከሚቋቋመው Ethiopian Security Exchange እስከ 25% ድርሻን መያዝ ይችላል።